السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም አላህ እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። እንዲሁም በሳዑዲና በአካባቢው ሳዑዲ ማጎሪያ ቤት እየተሰቃዩ እየተንገላቱ አሳራቸውን እየበሉ ለሚገኙት ወገኖቻችን ድምፅ እንሆናቸው። እንዲሁም በሀገራችን እየተገደሉ እየተጨፈጨፉ ደማቸው እየፈሰሰ ለሚገኙት ንጹሐን ወገኖቻችን ድምፅ እንሆናቸው። ፍትህ በሀገራችን የሚገኙ ንጹሐን ዜጎች ጉዳይ። ዛሬ ይዤላችሁ የመጣሁት እንግዲህ ወሳኝ የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። ከርዕሱ ላይ እንዳያችሁት የብሎኬት ቤት መስራት ለምትፈልጉ ሰዎች ወይንም የብሎኬት ቤት ለመስራት ሀሳብ ያላችሁ ሰዎች ዛሬ ለእናንተ የሚጠቅም ነገር ነው ይዤላችሁ ከች ያልኩት። እሱም 400,000 የኢትዮጵያ ብር ምን አይነት ብሎኬት ቤት መስራት ይችላል? ስንት ቆርቆሮ ብሎኬት ቤት፣ ይሄን 400,000 ብር ብሎኬት ቤት ለመስራት ስንት ካሬ ሜትር ቦታ ያስፈልገናል? ስንት ክፍል ይወጣዋል? የሚሉትን ጉዳዮች አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ምክንያቱም ከዚህ ጋር በተያያዘ ሌላ የጭቃ ቤት እየሰራችሁ ላላችሁ ሰዎች ወሳኝ የሆኑ ጥያቄዎች አሉ። መልሱን ለእናንተ ማደርስና ማቀርብ ይሆናል። ምክንያቱም ጥያቄው የአንድ ሰው፣ የሁለት ሰው፣ የሶስት ሰው ይሁን እንጂ ለብዙዎቻችን የሚጠቅም ጥያቄ ስለሆነ ሁላችንም እስከ ቪዲዮ ፍጻሜ አብረን እንቆይ። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ስሜት ቲዩብ መጣችሁ። Subscribe አድርገው የደወል ምልክቱን ቢጫኑ በቻናላችን ብዙ ያተርፋሉ፣ ብዙ ይጠቀማሉ። ከወደዳችሁት like ማድረግ አትርሱ። ሀሳብና አስተያየታችሁን እንደተለመደው comment ላይ ጻፍ ጻፍ አድርጉልን። በቅድሚያም ወደ ጉዳያችን ስንሸጋገር በመጀመሪያም ስለምታደርሰን መረጃ እናመሰግናለን። ቤቱ ከተሰራ በኋላ ሻወርና kitchen cabinet ማሰራት አይቻልንም ወይ የሚል እንግዲህ ጥያቄ ነው። ከ2 ቀን ከ3 ቀን በፊት ስለ kitchen cabinet ጭቃ ቤት ውስጥ ስለሚሰራ የ kitchen cabinet እንዲሁም ሻወር፣ ሽንት ቤት እንዴት በቀላሉ ማሰራት ይቻላል የሚሉትን ደረጃ በደረጃ ሁሉንም ለእናንተ መረጃውን እንካችሁ ብያለሁ። ይህን በተመለከተ ነው እንግዲህ ጥያቄው የቀረበልኝ። ስለምታደርሰን መረጃ አመሰግናለሁ። ቤቱ ከተሰራ በኋላ ሻወርና kitchen cabinet ማሰራት አይቻልንም ወይ ነው የሚል። እዚህ ጋር ማሰራት አይቻልም አይደለም፣ መሰራት ይቻላል። በተለይ በተለይ ነገር ግን ሁሉን ነገር ከማሰራታችሁ በፊት ገና ፕላኑን ስታወጡ ቤቱ ገና ሲሰራ ወይንም አንዴ ከተመረገ በኋላ ታቹ ልሾ ሳይደለደል መሰራት ያለባቸው ወይንም ደግሞ መቀበር ያለባቸው ቱቦዎች ቢቀበሩ እጅግ ተመራጭ ይሆናል። ያ ማለት በብሎኬት ቤት ስታንዳርድ አይነት ሆኖ ሁሉም ነገር በውስጥ የተቀበረ ይሆናል። የኤሌክትሪክ ገመድ፣ conduit የሚሉት የኤሌክትሪክ ቱቦ፣ የውሃ ቱቦ እንዲሁም ተፋሰሱ፣ የቆሻሻ ማጠራቀሚያው ሁሉ ቅድሚያ ቢሰራ እጅግ ተመራጭ ይሆናል ማለት ነው። ነገር ግን ከተሰራ በኋላ መሰራት አይቻልም ማለት አይቻልም፣ መሰራት ይችላል። ግን ያን ያክል የሚመስጥ አይሆንም ማለት ነው። ምክንያቱም ቱቦዎቹ አንዴ ልሾም ተሰርቶ ሊሆን ስለሚችል እንዲሁም ግድግዳው በጭቃም ተመርጎ ተለስኖ ጅብሰን ተቀብቶም ሊሆን ይችላል። ይሄ ሁሉ ነገር ከተጨረሰ የሚሰሩት ስራዎች ውስጥ ላይ አይቀበሩም ማለት ነው። የሚሆነው እንዴት ነው? ላይ በላይ ነው ሊሆን የሚችለው። ያ ማለት ደግሞ ከግድግዳው ላይ በብሎን ታስሮ በዚህ አይነት ሁኔታ በዛ አይነት መልኩ መሰራት ይችላል። ነገር ግን ከዚህ ጋር አንድ ልብ እንድትሉ የምፈልገው ነገር ታችኛው የሽንት ቤት መቀመጫ ሳህን አስፈላጊ ስለሆነ ልሾ እንኳን ቢሰራላችሁ ልሾችሁን ካስነሳችሁ በኋላ ነው ሊሆን የሚችለው። ሲደመር ደግሞ ቱቦ ሊቀበር ስለሚችል ወደ safety tanker ኣችሁ አልፎ የሚሄደው PVC ቱቦ መቀበር ስላለበት የግድ ልሾችሁ ሊነሳ ይችላል። ማለትም የ kitchen cabinet ኡም ሆነ የሽንት ቤታችሁ ማለት ነው። በዚህ አይነት መልኩ ማስኬድ ወይንም ማሰራት ትችላላችሁ። ግን ትንሽ ስራው አድካሚም ይሆናል፣ ወጭም ብዙ ታወጣላችሁ። ከእንደገናም ከእይታ አንጻር ደግሞ ከ safety አንጻር ያን ያክል ብዙም የሚመስጥ አይሆንም። ሌላው وعليكم السلام ورحمة الله وبركاته። እንዴት ነህ ወንድም? እኔ ልጠይቅህ የዘውትር ተከታታይህ ነኝ። 100 ቆርቆሮ አሰርቻለሁ። የቀረው ግርፍ ሽቦ ለውጩ ውስጡ የተለሰነ ነው። ገረጋንቲም ፈሶለታል። ውስጡም በረንዳውም ካላስቸገርኩህ ለቀሪው ስንት ብር ይበቃኛል? አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። ሙሐመድ ሚል የቻናል ተከታታይ ነው ማለት ነው። እዚህ ጋር እንግዲህ 100 ቆርቆሮ አሰርተሃል ወንድሜ ማሜ፣ 100 ቆርቆሮ ላይ እነዚህን ስራዎች አሰርተሃል፣ ቀሪው ስንት የኢትዮጵያ ብር ያስፈልገኛል ነው የሚለው። ምናልባት ከቦታ ወደ ቦታ ሊለያይ ይችላል። ከቦታ ወደ ቦታ የዋጋው የሁኔታ ሁሉም ነገር ሊለያይ ይችላል። ግን የቀሩት ስራዎች እንግዲህ ግርፍ ገና ልታስገርፍ ነው። የግርፍ ሽቦ ይቀርሃል፣ ልታስለስን ነው። እንዲሁም ልሾ ይቀርሃል። ልሾ ደግሞ ሲሆን ገረጋንቲ ገና ግማሽ ገረጋንቲ ታስሞላለህ፣ ችርቡር ድንጋይ ታስሞላለህ ለእንትኑ መቀበያ ማለት ነው ለልሾ። ቀለም ይቀርሃል፣ የግድግዳ ጅብሰን ይቀርሃል። ይሄን ሁሉ ልታድር ከሆነ ለ100 ቆርቆሮ በአንጻራዊ ግምት እስከ 300 ሺህ የኢትዮጵያ ብር ያስፈልግሃል ብዬ ገምታለሁ። ወደ ሌላኛው ጥያቄ ስንሸጋገር አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስሚ አንድ ጥያቄ መልስልኝ። ከውስጥ ምርግ ብቻ ነው አልተለሰነም እና ችግር አለው ሳይለሰን ባስገርፈው መልስልኝ ወንድም ነው የሚለው። ከዚህ ላይ በጣም ብዙዎቻችሁ ስህተት ስትሰሩ ትገኛላችሁ። እባካችሁን ጥንቃቄ አድርጉ። ብዙ ጊዜ እንግዲህ በውስጥ በኩል በሲሚንቶ ባይለሰን በሲሚንቶ ባይገረፍ እጅግ ተመራጭ ይሆናል። የጭቃ ቤቶች ማለት ነው። ማስለሰንና በሲሚንቶ finishing ማሰራት ከፈለጋችሁ እንኳን አካሄዱን በደንብ መጠቀም ይኖርባችኋል። እህቴ እዚህ ጋር ልብ ብለሽ እንድታደምጭ የምፈልገው ነገር፣ ሁላችሁም ልብ ብላችሁ እንድታደምጡ የምፈልገው ነገር፣ የጭቃ ቤት ላይ በመጀመሪያ ግርፍ ማስገረፍ ከፈለጋችሁ ቅድሚያ አንዴ በጭቃ ከተመረገ በኋላ የግድግዳ ሽቦ ማስወጠር ይኖርባችኋል። ከዛ በኋላ ነው ቀጣዩን ስራ ማሰራት የምትችሉት ማለት ነው። ስለዚህ እህቴ ይህን ስራ ለማሰራት በሲሚንቶ ማስገረፍ ከፈለግሽ አንዴ ከተመረገ በኋላ ሳይለሰን ቅድሚያ የግርፍ ሽቦ መወጠር አለበት። ከዛ በኋላ አስገርፈሽ ማስለሰን ትችያለሽ። ባይሆን ግን ተመራጭ ይሆናል። Finishing ኡን በጭቃ አስጨርሳችሁ የግድግዳ ጅብሰን ብታሰሩት እጅግ ተመራጭ ይሆናል። በመጨረሻ ወይንም ደግሞ ወደ ፕሮግራማችን ዋና ርዕስ ወደ ሆነው አንድ የመጨረሻ ጥያቄ እንሄዳለን። እሱም ወንድም ሰላም ላንተ ይሁን ይላል። ሰላም ለእናንተም ይሁን ኢንሻአላህ። እኔ L shape በቡልኬት 400 ሺህ ይበቃሻል አሉኝ። 45 ቆርቆሮ ነው፣ ቦታው ራያ ቆቦ ነው። መልስልኝ እንዳታልፈኝ የሚል ጥያቄ ነው። እዚህ ጋር በጣም ብዙዎቻችሁ እጅግ በጣም ብዙ ጥያቄዎች ይቀርባሉ። እንዳታልፈኝ ለአላህ ስትል እባክህን ያየህ ዝም አትበል የሚሉ ብዙ ጥያቄዎች አሉ። ደግሜ ደጋግሜ እናገራለሁ። የማንንም ጥያቄ ከፍ አድርጌ የማንንም ጥያቄ ዝቅ አላደርግም። ማለትም አንዱን ንቄ አንዱን ማከብርበት ምንም አይነት ምክንያት የለኝም። ሁላችሁም ለእኔ የቻናል ቤተሰቦች ውዶቼ ናችሁ። በምችለው መልኩ መልሳችሁን እመልሳለሁ። እንዲሁም ለቻናል ቤተሰቦች ያስተምራሉ፣ ይጠቅማሉ ብዬ ያሰብኳቸውን ደግሞ በቪዲዮ ይዤ እመጣለሁ። ብዙዎቻችሁ የምትጠይቁት ጥያቄ መልስ ማልሰጠው የተሰሩ ቪዲዮዎችን ወይንም ደግሞ የመለስኳቸውን መልስ ስለምትጠይቁ ስለሆን እባካችሁን ሙሉን ቪዲዮ ከቻናል የገብታችሁ ካያችሁ በኋላ ያልገባችሁን ብትጠይቁ መልካም ነው ብዬ አስባለሁ። እንግዲህ 45 ቆርቆሮ የብሎኬት ቤት ለማሰራት በራያ ቆቦ 400 ሺህ የኢትዮጵያ ብር ይበቃሻል ተብያለሁ ለሚል ጥያቄ ነው። 400 ሺህ የኢትዮጵያ ብር 45 ቆርቆሮ ያሰራል አያሰራም የሚለውን ጉዳይ ስናይ እኔ ምንም እንትና እንዲህ ስላላችሁ ስላላላችሁ ሳይሆን በትክክል ያለውን በአሁኑ ሰዓት ያለውን ነባራዊ ሁኔታ አንጻራዊ ግምት አስገብቼ ነው የምናገረው። 400 ሺህ የኢትዮጵያ ብር ለ45 ቆርቆሮ የብሎኬት ቤት ለማሰራት ይበቃሻል አይበቃሽም ለሚለው አይበቃሽም ነው የምለው እኔ። ምክንያቱም 45 ቆርቆሮ የብሎኬት ቤት አይደለም 45 ቆርቆሮ የጭቃ ቤት እንኳን ለማሰራት 400 ሺህ ብር በቂ ሊሆን ይችላል። ምናልባት የብሎኬት ቤት ግን በጭራሽ ሊሆን አይችልም፣ ሊበቃሽም አይችልም። ምናልባት ግርፍ ወይንም ደግሞ ልስን ምናምን ምናምን የሚባሉትን ነገሮች ላታሰሪ ወይንም ላታሰሩ ትችላላችሁ። እንዲሁም ደግሞ safety tanker ወይንም የቆሻሻ ማጠራቀሚያ ገንዳ ያልተሰራለት ያልተቆፈረለት እንደዛም እንኳን ቢሆን ለ45 ቆርቆሮ ቢያንስ በትንሹ እስከ 500 ሺህ የኢትዮጵያ ብር ያስፈልግሻል ማለት ነው። በደንብ አድምጡኝ፣ በደንብ አድምጭኝ። Safety tanker ያልተቆፈረለት እንዲሁም ደግሞ ሽንት ቤት ከውስጥ ከብሎኬት ቤት ውስጥ ሽንት ቤት የሌለው አይነት ከሆነ እስከ 500 ሺህ የኢትዮጵያ ብር ትጨርሻለሽ ወይንም ትጨርሳላችሁ። በ400 ሺህ ብር ማየት የብሎኬት ቤት መስራት እንችላለን ወደሚለው ጥያቄ ደግሞ በቅድሚያ ይሄን ቤት ለመስራት ስንት ካሬ ሜትር ያስፈልገናል ስንል ከ70 ካሬ ሜትር በበላይ ያለን ሰዎች ይሄን ቤት ማሰራት እንችላለን። ስንት ቆርቆሮ ነው ለሚለው እስከ 35 ቆርቆሮ አንጻራዊ ግምት በአሁኑ ሰዓት ካለው ሂሳብ ጋር ተያይዞ እስከ 35 ቆርቆሮ ያሰራናል። ወይንም እህቴ በ400 ሺህ ብር ከሆነ መስራት የምትፈልጉት እስከ 35 ቆርቆሮ መስራት ትችላላችሁ። ምርጥ በሆነ በዘመናዊ መልኩ ፏ አድርጋችሁ እንደ አቅሚቲ መኖር ይቻላል። ስንት ክፍል ይሆናል ለሚለው ደግሞ ጠበብ ጠበብ አድርጎ ወይንም ቀለል ቀለል ያሉ ክፍሎች ሶስት ክፍሎች ይወጡታል። እስከ 36 ቆርቆሮ ይሆናል ማለት ነው። መረጃዬን በዚህ አጠናቀቅኩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።